ሰላም ጤና ይስጥልን ውድ የአዲስ ማለዳ ቤተሰቦቻችን እንደምን አላችሁ? የመስከረም 5 2013 ዕለታዊ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩ። መርሻ ጥሩ ነኝ። አብራችሁን ቆዩ። በትግራይ ምርጫ ላይ የተሳተፈው ሳልሳዊ ወያኔ በምርጫው ላይ ቅሬታ እንዳለው አስታወቀ። የትግራይ ተቃዋሚ ፓርቲ ሳልሳዊ ወያኔ ትናንት ሰኞ ጠዋት በሰጠው ጋዜጣዊ መግለጫ በምርጫ ሂደት በተወዳዳሪዎቹና በታዛቢዎቹ ላይ ማስፈራሪያና ጫና ይደርስበት እንደነበር አስታወቀ። ፓርቲው እንዳለው ተገቢ ያልሆኑ ነገሮችን ከምርጫው ቀን በፊት አንስቶ ይስተዋሉ እንደነበር ጠቅሶ በዚህም የገዢው ፓርቲ አባላት ከምርጫው በፊት ቤት ለቤት እየዞሩ ምልክት የምታደርጉት እዚህ ላይ ነው በማለት በመራጮች ላይ ጫና ሲያሳድሩ እንደነበር ፓርቲው አስታውቋል። በተጨማሪም ሳልሳዊ ወያኔ ትግራይ በመግለጫው ላይ እንዳለው በተወዳዳሪዎቹና ታዛቢዎቹ ላይ ማስፈራሪያና ጫና እንደደረሰበት አመላክተዋል። የወረዳና የቀበሌ መዋቅሮችን በመጠቀም በእጩ ተመራጮችና ቤተሰቦቻቸው ላይ ማስፈራሪያ ይደርስ ነበር፣ በህዝብ እንደ ጠላት እንዲታዩና እንዲሸማቀቁ ይደረግ ነበር ብሏል። ከዚህ ባሻገር ገዢው ፓርቲ በሚዲያና በሰነድ የተደገፈ ሰፊ የስም ማጥፋት ዘመቻ አካሂዶብናል ሲልም ፓርቲው አሳውቋል። ድምፅ በሚቆጠርበት ወቅትም ታዛቢዎችን ከምርጫ ጣቢያ ለማራቅ የተደረጉ ጫናዎች እንደነበሩም ነው ፓርቲው ያስታወቀው። 3000 የከተማ አውቶቡሶች ሊገዙ ነው። የአዲስ አበባ ከተማ አስተዳደር ለ2013 በጀት ዓመት አገልግሎት የሚሰጡ ከ3000 በላይ የከተማ አውቶቡሶችን 3.6 ቢሊዮን ብር በመመደብ ግዢ እያካሄደ እንደሆነ አንበሳ የከተማ ትራንስፖርት አገልግሎት ድርጅት አስታወቀ። ከተመሰረተ 75 ዓመታትን ያስቆጠረው ድርጅቱ በከተማዋ እየተስተዋለ ያለውን የትራንስፖርት ችግር ለመቅረፍ ይረዳ ዘንድ እያንዳንዳቸው 1.2 ሚሊዮን ብር ዋጋ የሚያወጡ አውቶቡሶችን ከቢሾፍቱ አውቶሞቲቭ ኢንጂነሪንግ ግዢ እየፈጸመ መሆኑን የአንበሳ ከተማ አውቶቡስ አገልግሎት ድርጅት የብዙሃን ትራንስፖርት ስምሪት ቁጥጥር ዋና ስራ ሂደት መሪ መላኩ ካሳ ለአዲስ ማለዳ ገልጸዋል። አገልግሎት ሰጪ ድርጅቱ 3000 የሚጠጉ የከተማ አውቶቡሶች ግዢ ተፈጽሞ ወደ ስራ ሲገቡ አሁን አገልግሎት እየሰጡ ያሉ አውቶቡሶችን ቁጥር በአራት እጥፍ ከማሳደጉም ባሻገር የትራንስፖርት ችግር በከፍተኛ መጠን ይፈተዋል ተብሎ ይጠበቃል። ዘንድሮ ለየት ባለ ሁኔታ የአዋሽ ወንዝ ሞልቶ ያስከተለው የጎርፍ አደጋ በርካቶችን ለጉዳት እየዳረገ ነው። ወንዙ አቅጣጫ በቀየረበት አፋር ክልል ደግሞ ዜጎች እንዲፈናቀሉና ንብረታቸው እንዲወድም ከማድረጉም ባለፈ የደረሱ ምርቶችን ከጥቅም ውጭ አድርጓል። የተከሰተው የውሃ ፍሰት ባስከተለ የጎርፍ አደጋ በአንድ ወር ብቻ ከ14,000 ሄክታር መሬት በላይ የደረሰ ምርት አውድሟል። በዚህም የሸንኮራ አገዳና ጥጥ ከፍተኛ ጉዳት የደረሰባቸው ምርቶች መሆናቸው ተገልጿል። አብዛኛው ከጥቅም ውጭ የሆነው የደረሰና ከመስከረም 4 ጀምሮ ሊሰበሰብ የነበረው ምርት መሆኑም ተመላክቷል። ከዚህም ባለፈ በደረሰው ውድመት በእርሻ ልማት ላይ የተሰማሩ ባለሀብቶችና አርሶ አደሮች ከፍተኛ ችግር እየተዳረጉ መሆናቸውን ገልጸዋል። በዚህም የአሚባራ መካከለኛ አዋሽ እርሻ ልማት ድርጅት ብቻ ከ1.5 ቢሊዮን ብር በላይ የሚገመት ንብረት ወድሞብኛል ብለዋል። ድርጅቱ በስሩ በተለያየ መንገድ ቀጥሮ የሚያሰራቸው 5000 የሚደርሱ ሰራተኞች ስራ መፍታታቸው ተነግሯል። በ6017 ሄክታር መሬት ከ1.1 ቢሊዮን ብር በላይ የሚገመት የደረሰ ምርት የወደመ ሲሆን በመገልገያ እቃዎች ላይም ከ300 ሚሊዮን ብር በላይ የሚገመት ንብረት መውደሙ ተገልጿል። የገጠመውን ችግር ለመፍታት የክልልና የፌዴራል መንግስት ከፍተኛ ርብርብ እያደረጉ መሆኑ ተጠቁሟል። በሰሜን ሸዋ ዞን መርሐቤቴ ወረዳ በ2.2 ቢሊዮን ዶላር ሶስት ፋብሪካዎች ሊገነቡ ነው። በአማራ ክልል በሰሜን ሸዋ ዞን በመርሐቤቴ ወረዳ ዌስት ቻይና ሴመንት የተባለ የቻይና ኩባንያ በ2.2 ቢሊዮን ዶላር ወጪ ከአንድ ዓመት ባነሰ ጊዜ ውስጥ የሲሚንቶ ፋብሪካ፣ የጤፍ ምርትና የፓስታ መኮረኒ ፋብሪካ እንዲሁም የብርጭቆ ፋብሪካ ለመገንባት ከአማራ ክልል መንግስት ፍቃድ ማግኘቱ ተጠቆመ። ዌስት ቻይና የተባለው በሲሚንቶ ምርት ላይ የተሰማራው ድርጅት በአማራ ክልል ሰሜን ሸዋ ዞን መርሐቤቴ ወረዳ ላይ ፋብሪካውን ለመገንባት ወደ ስራ ለመግባት የመሰረተ ልማት ምቹነትና ምርቱን ለማምረት የሚያገለግሉ ጥሬ ዕቃዎች መኖራቸውን ቀድሞ በወረዳው ላይ በመገኘት ጥናት እንዳደረገ የመርሐቤቴ ወረዳ ዋና አስተዳዳሪ ተሾመ አስፋው ለአዲስ ማለዳ ተናግረዋል። ፕሮጀክቱ የመጣው አዲስ አበባ በሚገኘው የአማራ ክልል ኢንቨስትመንት ቢሮ በኩል መሆኑን የወረዳው ዋና አስተዳዳሪ አክለው ጠቁመዋል። ድርጅቱ በቦታው ላይ ወደ ስራ ለመግባት ምቹ ሁኔታዎች መኖራቸውን ቀድሞ በማረጋገጥ ለክልሉ መንግስት የፍቃድ ጥያቄ ማቅረቡንም ዋና አስተዳዳሪው አስታውሰዋል። ድርጅቱ አስቀድሞ በቦታው ላይ ያለውን ጥሬ ዕቃ በማጥናት ማምረት የሚፈልገውንና እንዲሰጠው የሚፈልገውን የግንባታ ቦታ ፍቃድ እንዲሰጠው በጠየቀው መሰረት የክልሉ መንግስት በጉዳዩ ላይ ምክክር አድርጓል ተብሏል።
በዚህ ውይይት ላይ ድርጅቱ ከአንድ ዓመት ባነሰ ጊዜ ውስጥ ፋብሪካውን ወደ ግንባታ እንዲያስገባ ስምምነት ላይ መደረሱን አቶ ተሾመ አመላክተዋል። ውድ የአዲስ ማለዳ ቤተሰቦቻችን፣ የዕለተ ማክሰኞ መስከረም 5 2012 ዜናዎቻችን ይህን ይመስሉ ነበር። ጤና ይስጥልን።